የቀድሞ የአንድነት ፓርቲ አመራሮች አዲስ ፓርቲ መሰረቱ። የቀድሞ የአንድነት ለፍትህና ለዲሞክራሲ ፓርቲ አመራሮች ነጻነት ለአንድነትና ለፍትህ ወይም ነጻነት የተሰኘ አዲስ ፓርቲ መስርተዋል። የአዲሱ ፓርቲ መስራች ጠቅላላ ጉባኤ ከረጅም የምስረታ ሂደት በኋላ ግንቦት 27 ቀን 2008 ዓ.ም በሆቴል ዲ አፍሪክ የተካሄደ ሲሆን፣ በዕለቱ የፓርቲው የተለያዩ መተዳደሪያ ደንቦች በጉባኤው ከጸደቁ በኋላ የቀድሞው የአንድነት አመራር አባላት ዶክተር ንጋት አስፋው ሊቀመንበር ሆኖ መመረጣቸውን በፓርቲው የመስራች አስተባባሪ ኮሚቴው ጸሐፊ አቶ ደምሴ መንግስቱ ለአዲስ አድማስ ገልጸዋል። ፓርቲውን በማቋቋም ሂደቱ ከሰሞኑ ሕይወታቸው ያለፈው አቶ ብሩ ብርመጅ እና አቶ ተመስገን ዘውዴ ጉልህ ድርሻ የነበራቸው ሲሆን፣ በእነ አቶ ብሩ የሚመራው ቡድን በሌላ በኩል ሌላ ፓርቲ እየመሰረተ ከነበረው የእነ አቶ ሽመልስ ሀብቴ ቡድን ጋር በመቀላቀል ነጻነት የተሰኘ ፓርቲ እንደተመሰረተ አቶ ደምሴ አብራርተዋል። አዲሱ ፓርቲ የደቡብ፣ የኦሮሚያ፣ የአማራ፣ ቤንሻንጉል ጉሙዝ ክልሎችና የአዲስ አበባ ከተማ ውክልና ያላቸው አባላት እንዳሉት ለማወቅ ተችሏል። በፓርቲው ምስረታ የተሳተፉት ሁሉም አባላት በአንድነት ለፍትህና ለዲሞክራሲ ፓርቲ ውስጥ በከፍተኛ አመራር ደረጃ የነበሩ ግለሰቦች መሆናቸውን የጠቆሙት አቶ ደምሴ 2000 ያህል ሰዎች ለአዲሱ ፓርቲ የድጋፍ ፊርማ ሰጥተዋል ብለዋል። ፓርቲው ከቀድሞ የአንድነት ፓርቲ ሕገ ደንብ በተለየ መልኩ ፕሬዝደንት የሚመረጠው በጠቅላላ ጉባኤ ሳይሆን በብሔራዊ ምክር ቤት መሆኑም ታውቋል። ፓርቲው አመራሮቹን ስለመረጠ አሁን ከምርጫ ቦርድ የምዝገባ ሰርተፍኬት ለማግኘት ለቦርዱ የሚገቡ ሰነዶች እየተዘጋጁ ነው ተብሏል። የዘገባው ምንጭ አዲስ አድማስ ጋዜጣ ነው።